አንዳንድ ጊዜ በጣም አስገራሚ ግኝቶች የሚገኙባቸው አጋጣሚዎች እጅግ አስገራሚና ፈጽሞ ባልታሰበ መንገድ ቦታና ጊዜ ሊሆን ይችላል። እኛም ዛሬ ይህን የሚያጠናክር ክስተት ልንነግራችሁ ልናሳያችሁ የመዘዝነው ታሪክ እንዲህ የሚል ይሆናል። አንድ የኤክስካቫተር ማሽን ባለሙያ በአልበርታ ካናዳ ውስጥ በሚገኝ የማዕድን ማውጫ ስፍራ ላይ የተለመደ ስራውን እየከወነ ሳለ አሳ ጎርጓሪ ዘንዶ ያወጣል እንዲሉ ከተሰማራበት ስራ ውጭ የሆነ እጅግ አስደንጋጭ ነገር በማግኘቱ ሁሉም በስፍራ ያሉ ሰዎች የገዛ ዓይኖቻቸውን ማመን አልቻሉም። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቪዲዮአችን አለፍን። ሻውን ፎንክ የተባለ ኤክስካቫተር ማሽን ዘዋሪ ባለሙያ ዛሬም እንደ ማንኛውም መደበኛ የስራ ቀኑ በማዕድን ማውጫ ቦታ ላይ ተገኝቶ የሚወደውን ቁፋሮውን መከወን ከጀመረ ደቂቃዎች ተቆጥረዋል። እናም ከፊት ለፊት ያለውን ይህን መሬት የመገልበጥ ስራውን ሲተገብር ታዲያ የሚወደውን የቴሌቪዥን ፕሮግራም እየተመለከተ ሳይሆን የሁልጊዜ ስራውን እየፈጸመ እንዳለ ነበር የሚያስበው። ትንሽ ቆይቶ ግን ከፊት ለፊቱ ያየው በጣም እንግዳ የሆነ ነገር የፊልም ፕሮፖዛል እንጂ እስከዛሬ የሚመለከታቸው አፈር፣ ደለል ወይ አለቶች አልነበሩም። በዚያ አዲስ ቁፋሮ በሚሰራበት አካባቢ ላይ የሚገኘው የላይኛውን የዓለት ንብብር አስወግዶ ድንጋይ ውስጥ ያሉትን ያልተለመዱ ነገሮች ሳያስተውል ወደ ውስጥ ዝም ብሎ ቢቆፍር ኑሮ በጣም የሚያስደንቅ ነገር ሊያጠፋ ይችል የነበረ ሲሆን ይህን ማሰብ ራሱ በጣም አስፈሪ ይሆን ነበር የሚለው ነገር የታወቀው በኋላ ነው እንጂ በወቅቱ ግን እሱ ለራሱ ምን እንደሆነ እንኳን አላወቀም ነበር። ሻውን ፎንክ ላለፉት 12 ዓመታት በተለያዩ የማዕድን ማውጫ ቦታዎች ሲሰራ የቆየ ሲሆን በዚህም በጣም ልምድ ያለው የኤክስካቫተር ባለሙያ በመሆኑ ትልልቅ አለቶችንና ብዙ ቆሻሻዎችን በፍጥነት ማጽዳት ይችላል። አሁን በሚከውነው ስራው ግን ወደ መሬት ውስጥ ብዙም ሳይዘልቅ ሌሎች የማዕድን ሰራተኞች ነገሩን ለማጣራት መሄድ ስላለባቸው ቁፋሮውን ገታ አድርጎ የድንጋዩን ተፈጥሯዊ ቁመት ለማየት እየሞከረ ነው። ለሻውን የቁፋሮ ማሽኑ ላይ ሆኖ እየተሽከረከረ ስራውን ሲሰራ በጣም አስደሳች ስሜት የሚፈጥርለት ሲሆን እንዲሁም በመሰል ስራ ላይ የተሰማሩ ሰዎች በቁፋሮ ወቅት የተለያዩ አስገራሚና ጥሩ ነገሮች እንደሚያገኙ ሰምቶ የነበረ ቢሆንም እሱ ግን እንደዚህ ያለ ነገር አጋጥሞት አያውቅም። አሁን የሚሰራበትን የማዕድን ማውጫ ቁፋሮ ሲጀምር እንደተለመደው በመሬት ውስጥ የሚገኘውን ቆሻሻ እያስወገደና ድንጋዮቹን እየገፋ ሲያንቀሳቅስ በጣም የሚያስደንቅ ግኝት ሊያገኝ እንደሆነ ፈጽሞ አልጠረጠረም ነበር። ቀጥሎም በቁፋሮ ከተገኘ የተፈጥሮ ዘይት በላይ በኩል ያለውን የቆየ ውሃ ጉድጓድ መሙላት ሲጀምር ከአፈሩ ስር እንግዳ ነገር ገጠመውና ለምንድነው እንደ ቋጥኝ የተለየ የሚሆንበት በማለት የማሽኑን ማንቀሳቀሻ እጀታ ይበልጥ ጫን እያለ ሲቆፍር አንድ ትልቅ ጠንካራ አለት እንደሆነ ይሰማውና ፍጥነትና ኃይል መጠቀሙ መቀነስ እንዳለበት ይገነዘባል። ከዚያ የሆነውን ለማየት ከማሽኑ ወረደና ወደ ድንጋይ ተጠግቶ በአትኩሮት ሲመለከተው እንዳስበው አይነት ጠንካራ ባይሆንም በጣም ትልቅ ቋጥኝ ምናልባትም ደግሞ በውስጡ እጅግ ጠቃሚ የሆነ ነገር ሊኖረው እንደሚችል ገመተና ኃይሉን ተጠቅሞ አለቱን ባለመስበሩ እየተደሰተ ይህን ቁፋሮ ለጊዜው ማቆየት እንዳለበት ይወስናል። አስከትሎም በጉዳዩ ላይ ከሌሎች ባለሙያዎች ጋር ለመወያየት የሬዲዮ መነጋገሪያውን አወጣና የሆነውን ካሳወቀ በኋላ ጉዳት እንዳያደርስ በመጠንቀቅ ድንጋዩን ቀስ እያለ በእጅ መሳሪያዎች ለመስበር መሞከር ይጀምራል። ስራውን እየሰራም በአእምሮ ነገሩ ምን ሊሆን እንደሚችል እያሰበ የተለያዩ መላምቶችን ያውጠነጥን የነበረ ሲሆን ሌሎች የሥራ ባልደረቦቹም ተቀላቀሉትና ስለ ጉዳዩ እየተወያዩና እየተነጋገሩ የማጣራት ሂደቱን ቀጠሉ። የተጨመሩት ባለሙያዎችም ስራውን በፍጥነት እንዲካሄድ አስተዋጽኦ እያደረጉ በቁፋሮ ወቅት ድንጋዩ ውሃ ወዳቆረው ጉድጓድ እንዳይገባ ለመከላከል ከስሩ መደገፊያዎች አደረጉለት። አንዳቸውም ቢሆኑ ሊያገኙት የሚችሉት ነገር ምን እንደሆነ ባያውቁም አንዳች ዋጋ ያለውና አስፈላጊ ነገር ሊሆን እንደሚችል ግን እየተሰማቸው ስለሆነ ያጋጠማቸው በጭቃ የመቡካትና ሌላ አስቸጋሪ ነገር በሙሉ ምንም ግድ አልሰጣቸውም ነበር። አለቱ አሁንም እየተንቀሳቀሰ ሲያስቸግራቸው ከስሩ ተጨማሪ ድጋፎችን በማድረግ አጠባበቁትና ከሙዚየሙ የመጡ ሰዎች አብረው ግኝቱ እየተከታተሉ ሳለ ሻውን ወደ ኤክስካቫተሩ ገብቶ በጣም በቀስታ ማሽኑን እያንቀሳቀሰ አለቱን አመች ቦታ ላይ እንዲቀመጥ ሲያደርገው ከዚህ በፊት በስራው ላይ ገጥሞት የማያውቀው ፍርሃትና ከፍተኛ ጥንቃቄ አድርጎ ነበር። በጣም ውድ የሆኑ ማዕድናትን ሲያወጣ እንኳን በዕለቱ ለዚህ ድንጋይ የሰጠውን ትኩረት አድርጎ አያውቅም ነበርና የአሁን በጣም መደናገጡ ለራሱ አስገርሞት ስራውን ቀጥሎ ሰራተኞቹ ተጨማሪ ድጋፎችን ከስሩ አስቀመጡለትና ሻውን አለቱን በቀጥታ አውርዶ አስቀመጠው። በመቀጠል አለቱን በቀስታ ከደበደበው በኋላ ልክ መሃል ለመሃል ተሰንጥቆ ሲከፈት አንድ በጣም አስደንጋጭ ነገር ስለተመለከቱ ሁሉም በፍርሃት ወደ ኋላ ይሸሻሉ። ማንም ውስጡ ያለው ነገር ምን እንደሆነ በእርግጠኝነት መናገር ባይችልም አንዳንዶች ዘንዶ ይመስላል ሲሉ ግምታቸውን ሲያስቀምጡ ሊሆን እንደማይችል ግን እየተጠራጠሩ ስለነበር በሮያል ትሪ ሙዚየም ለሚገኙ ተመራማሪዎች ፎቶዎች ቢላኩላቸውም የሆነ አይነት የባህር ውስጥ ተሳቢ እንስሳት ነው ቢሉም ቦታው ላይ ደርሰው በአካል ሲያዩት ግን እነሱም ተደናግጠው ነበር። በመጀመሪያ በዚሁ የጥናት ስራ ላይ የተሰማሩት ባለሙያዎች ሳይቀሩ ምንነቱን ለማወቅ ተቸግረውበት የነበረው የልዩ ፍጥር ጥልቅ ምርመራ ካደረጉ በኋላ ግን በመጨረሻ በጣም ባልጠበቁት ሁኔታ የዳይኖሰር ቅሪተ አካል ሆኖ ነበር የተገኘው። እናም እዚህ ቦታ ላይ ለዚያውም ባልታሰበና ለሌላ ዓላማ በሚደረግ ቁፋሮ ወቅት የዳይኖሰርን አካል ማየታቸው በጣም አስደናቂ ሲሆን አሳ ጎርጓሪ ዘንዶ ያወጣል ይሉሃል እንደዚህ ነው። በተጨማሪም ከዚህ በፊት ይታወቅ ከነበረው የዳይኖሰር ዝርያ የተለየ ሆኖ በመገኘቱ ለብዙዎቹ የማይታመንና ስለ ዳይኖሰር ሲነገር የነበረውን ትርክት በተወሰነ እንዲቀየር ያደረገም ሆኗል። ምንነቱ እንዴት በፍጥነት ሊታወቅ ቻለ የሚለው ነገር አነጋጋሪ ቢሆንም ይህ ግን ከዚህ በፊቶቹ ግኝቶች በተለየ በጣም ግልጽና አካሉም ያን ያክል ያልፈራረሰ በመሆኑ ነበር። ከአፍንጫው እስከ ዳሌው ድረስ ያለው ተፈጥሮ አካሉ በመጠኑ ወደ ድንጋያማ color የተቀየረ ሲሆን ምንም እንኳን ዳይኖሰሮች የኖሩት ከሚሊዮን ዓመት በፊት ነው ተብሎ ቢታመንም ይህ ግኝት ግን በጣም ከረጅም ጊዜ በፊት የሞተ ዳይኖሰር እንደማይመስል አጥኚዎች ተናግረዋል። ዳይኖሰሮች በአብዛኛው በጀርባቸውና በዙሪያቸው ላይ የተለያዩ የሾለ ላባ መሰል ነገሮች እንዳሏቸው ተደርጎ ቢነገርም ያን የሚያሳይ ግልጽ የሆነ ማስረጃ ምስል ግን እስከዛሬ ድረስ ማቅረብ ያልተቻለ ሲሆን አሁን የተገኘው የዳይኖሰር ቅሪተ አካል ቆዳው ምን እንደሚመስል በእርግጠኝነት እንድናውቅ ያስቻለ ነበር። ቆዳው ላይ አሁንም ድረስ ተጣብቀው በሚገኙ ላባ መሰል ሻካራ ጉጦች የተሸፈነ ጥርሶችና ውጫዊ አጥንቶች ጭምር ያሉት ዳይኖሰሩ የውስጥ ሰውነቱ የበለጠ ለመፈተሽ የኤክስሬ ምርመራ ያደረጉት ባለሙያዎች በጣም በሚያስደንቅ ሁኔታ አንዳንድ የውስጥ አካል ክፍሎች በጥሩ ሁኔታ ላይ እንደሚገኙ ደርሰውበታል። የአጥንቱ መዋቅርና አንጀቱ ብዙም ሳይበላሽ እንዲሁም ለስላሳ ጡንቻዎች በጉልህ ማየት የቻሉት ባለሙያዎች የዳይኖሰሩ አጽም በዚህ መጠን ተጣብቆ የመቆየት ሚስጥር ሲያስደንቃቸው ምን እንደሆነ ግን ለጊዜው ማወቅ አልቻሉም። የመጨረሻ ምግቡን ከበላ በኋላ ብዙም ሳይቆይ ሞቷል ሲሉ መላ የመቱት ተመራማሪዎቹ አስከትለውም አካባቢው በአውሎ ነፋስ መመታቱን ተከትሎ መስመጡን ከጊዜ በኋላ ማለቶች በላዩ ላይ ተከማችተዋል ሲሉ ተናግረዋል። በአንደኛው ግዙፍ ቋጥኝ ውስጥም የሚገኘው ትልቁን የቅሪተ አካል ክፍል ሲያወጡት ካሰቡት በላይ ተሰባሪ እንደሆነ ስላወቁ በከፍተኛ ጥንቃቄ እሱን አመቻችተው የተወሰነ ፈቀቅ ብሎ የተገኙትንም ሌሎች ቁርጥራጭ አካሉን ካፈር ውስጥ ሙሉ በሙሉ አውጥተው ወደ ሙዚየም የሚያጓጉዙበት ወቅት ላይ ደረሱ። ከክብደቱ የተነሳ ብዙዎች አካሉ ሲገነጠል ሲመለከቱ በጣም አሳዛኝ የነበረ ቢሆንም የቻሉትን ሁሉ ጥንቃቄ አድርገው የተለያዩትንም የሰውነት ክፍሎች በማጣበቂያ እየገጣጠሙ በመጨረሻም የረጋውን አካል በመጠቅለል ወደ አልበርት ሙዚየም ወስደው አስቀመጡት። ከዚያም የባለቤትነት መብትን በተመለከተ የአስደናቂ የዳይኖሰር ቅሪተ አካል የአልበርት ክልላዊ መንግስት ሀብት ስለመሆኑ ምንም አይነት ጥያቄ አልነበረውም። ይህም የዓለማችን ምርጥ ግኝት በባለሙያዎች ላዩ ላይ የተጫኑትን አፈርና አለቶች አራግፈውለት የሰውነት ክፍሉ ሙሉ በሙሉ ከተስተካከለ በኋላ ለሕዝብ እይታ ክፍት ሆኖ እንዲቀመጥ ተደረገ። ግዙፉ እንስሳ በአራት እግሮቹ የሚራመድ በአብዛኛው በግጦሽ ተሰማርቶ ቅጠላቅጠል ሳሮችን የሚመገብ የቆየ ሲሆን በቆዳው ላይ የሾሉና ጠንካራ ላባዎች እንዲሁም ረጅም ጅራት ያለው ይህም በአይነቱ ከሌሎች መሰል ፍጥረቶች የተለየ የመጀመሪያ የሆነ አዲስ ዝርያ ሳይንቲስቶቹ አኖዳሶር የሚል ስያሜ ሰጥተውታል። ይህ በጣም ግዙፍና አደገኛ ፍጡር አሁን ባለው ቁመና ወደ 2500 ፓውንድ ገደማ ወይም ከ1133 ኪሎ ግራም በላይ የሚመዝንና በሕይወት በነበረበት ጊዜ ደግሞ 3000 ፓውንድ ወይም 1360 ኪሎ ግራም የሚጠጋ ክብደት እንደነበረው ተገምቷል። 18 ጫማ ወይም 5.5 ሜትር ርዝመት ያለው ይህ የዓለማችን ግዙፍ ትልቅ እንስሳ ራሱን በሕይወት ለማቆየት በየቀኑ የሚያስፈልገውና ከእጽዋት ውጤቶች የሚያገኘውን ብዙም ምግብ በበቂ ሁኔታ በሚኖርበት አካባቢ ላይ መኖሩ በጣም ያስገርማል። ይህ ፍጡር በቆየበት አካባቢ በኖረበት ጊዜም የሚያደርገውና የሚበላው እጽዋት ምን እንደሆነ ጠቃሚ ግንዛቤዎችን ሊሰጥ የቻለው ሆዱ ብዙም ሳይጎዳ መገኘቱና ከመሞቱም በፊት የበላውና የመጨረሻው ምግብ አሁንም ድረስ ይዘቱ እንደጠበቀ መቆየቱ ነበር። ተመራማሪዎቹ ምግቡ ከሆዱ ተጠርጎ ከመውጣቱ በፊት ከውስጡ ናሙናዎችን ወስደው ዛሬ በዘመናዊ ዓለም ያሉትን ተክሎችና በዚያን ወቅት የነበሩትን እጽዋት በማነጻጸር ለማጥናት ይረዳቸዋል። ይህም እንስሳው ለመጨረሻ ጊዜ የበላው ምን እንደሆነ ከታወቀ ታሪኩና እድሜው ለመገመት ጥሩ አመላካች የሚሆንና ትክክለኛ ድምዳሜ ላይ ለመድረስ የሚያግዝም እንደሆነ ተነግሯል። ሆዱ ውስጥ ያሉትን የምግብ ይዘቶች ሲመለከቱ በአካባቢው የተለመዱ እጽዋቶች ለምሳሌ አበባ የሌላቸው ተክሎችና ቅጠላቅጠሎች፣ ቀጫጭን የሆኑ ዛፎች ጋርም ምንም ተመሳሳይነት አልነበራቸውም። ስለሆነም እንስሳው በአካባቢው የነበሩት እነዚያን እጽዋቶች ችላ ብሎ በጣም ለስላሳ የሆነ ቅጠል ያላቸውና እሱ የሚወዳቸውን ተክሎች ብቻ ይመገብ እንደነበር አረጋግጠዋል። እናም በዚህ ምርምር ላይ ተሰማርተው እንዴት ይኖር እንደነበር፣ ምን እንደሚመገብ ብቻ ሳይሆን መቼ እንደሞተ ጭምር የሚጠቁም ተጨማሪ መረጃዎችን በማግኘታቸው የሞተበት ወቅት ከጸደይ መጨረሻ እስከ በጋ አጋማሽ ድረስ ነው ሲሉም የሞተው ደግሞ ምግብ ከተመገበ በኋላ ባለው ቅጽበት እንደሆነም ገምተዋል። በሞተበት ወቅት በሆዱ ውስጥ የተገኙት አንዳንድ እጽዋት ከረጅም ጊዜ በፊት ስለነበረው እንስሳት ብዙም ለማወቅ ማስቻላቸው በጣም አስደናቂ ሲሆን በሆዱ ውስጥ ከተገኙት የከሰሉ ንጥረ ነገሮች በመነሳት ከመሞቱ ከ6 እስከ 18 ወራት በፊት አካባቢው በጫካ ሰደድ እሳት ተቃጥሎ እንደነበር፣ ዛሬም ድረስ እንስሳዎች ግጦሽ ፍለጋ በእሳት ወድመው በድጋሜ ማቆጥቆጥ የጀመሩ እጽዋት ወደሚገኙበት ቦታ መሄድ ይወዳሉ። ምክንያቱም አንዳንድ እጽዋትን ከሰደድ እሳት በኋላ ወዲያውኑ ወደ መሬት ዝቅ ብለው ስለሚበቅሉ ከፍተኛ የንጥረ ነገር ይዘት ስለሚኖራቸውና ጣዕማቸውም ጥሩ ስለሚሆን በመሆኑ ሲሆን ይህንንም እንስሳቶቹ በደንብ ይረዳሉ። ከብዙ ዓመታት በፊት ይህ አዲስ ስያሜ የተሰጠው ዳይኖሰርም በጣም ጣፋጭና በማዕድናት የበለጸጉ እጽዋትን መፈለጉ ምክንያቱ እንደሆነና ይህን መሰል ግጦሽ ፍለጋም መልክዓ ምድሩን ያስስ እንደነበር ከማሳየት አልፎ ተመራማሪዎቹ ከእንስሳው የመጨረሻ ምግብ ተነስተው በዚያን ጊዜ የነበረውን ዓለም እንዲገነዘቡ እድሉን የሰጠም ሆኗል። አንድ ሳይንቲስትም እንደዚህ አይነት ግኝቶች ላይ ለመድረስ በየቦታው ላለፉት አስርት ዓመታት ብዙ ፍለጋዎች ተደርገው የነበረ ቢሆንም ዛሬ ግን ድንገት ሳይታሰብ ከሙያው ጋር ባልተገናኘ ግለሰብ እውን ሊሆን ችሏል በማለት ተናግረዋል። ይህን ታላቅ ግኝት በማሽኑ ጎርጉሮ ያወጣው ሻውንም በጣም እድለኛና ከታሪካዊ ክስተቱ ጋር አብሮ ስሙ የሚነሳ ሰው እንዲሆን እጣ ፈንታ ፈቅዶለታል። ውድ አድማጭ ተመልካቾቻችን፣ ይህን አስደናቂና ድንገቴ ግኝት እንዴት ተመለከታችሁት? ሐሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። እዚህ ላይ አበቃን። በቸር ያቆየን።